ሂትለር በፈረንጆች አቆጣጠር በ1889 አውስትሪያ ሃንጋሪ ውስጥ ከስድስት ልጆች አራተኛ ሆኖ ተወለደ። ቤተሰቦቹ መካከለኛ በሚባል የኑሮ ደረጃ ሲኖራቸው ትምህርት ብዙም ያልተገለጠለት ሂትለር በተደጋጋሚ ከትምህርት ቤት ይባረር ነበር። ወላጅ አባቱም ቁጡና ግልፍተኛ ነበሩ። እናም ፍቅር አግኝቶ እንዳላደገ በቤት ውስጥም ጥቃት ይደርስበት እንደነበር ይነገራል። የትንሹ ሂትለር የጨለማ መንገድ የጀመረው ከቤተሰቦቹ ቅርብ የነበረው ወንድሙ ሕይወት ሲያልፍ ነበረ። በዚህም ምክንያት ይጨነቅ ይደበርና ብዙ ጊዜውንም ከቤተሰቡ ቤት ጀርባ በነበረው የወንድሙ መቃብር ስፍራ ላይ ብቻውን እያወራና እየተጫወተ ይውል እንደነበር ይነገራል። ወጣቱ ሂትለር ከፍተኛ ትምህርት ያልተማረ ቢሆንም ጥበብ ወዳድ እንደነበርና የተለያዩ ስዕሎችን በመሳል ለገበያ እያቀረበ ይተዳደር እንደነበር ይነገራል። የመጀመሪያው የዓለም ጦርነት ሲጀምር የ23 ዓመት ወጣት የነበረው ሂትለር ለጀርመን ውትድርና በፈቃደኝነት ይቀላቀላል። በዛም በቀጥታ ጦርነቱ ላይ ተሳትፎ በማድረግና አነቃቂ ንግግሮችን ለወታደሮች በማቅረብ ይታወቃል። ለጀርመን ባደረገው ተጋድሎ እግሩ ላይ ጉዳት ደርሶበት ነበር። ሆኖም በአውሮፓውያን አቆጣጠር 1923 የክህደት ወንጀል ተከሶ ታስሮ እንደነበር የታሪክ መዛግብት ያሳውቃል። በእስር ቤት ቆይታው Mein Kampf የተባለ መጽሐፍ አሳትሟል። መጽሐፉን በውስጡ ትክክለኛ ናቸው፣ መኖር ይገባቸዋል ያላቸውንና እንዲሁም መኖር አይገባቸውም ያላቸውን ዘሮችም ጠቅሷል። ከነዚህ መሃል በዋነኝነት አይሁዳውያንን እንዴት እንደሚጠላቸውና እንዴትና በምን መልኩ ማጥፋት እንዳለበትም ያብራራል። ሕይወት ይገባቸዋል፣ ንጹህ ጀርመናውያን ናቸው ያላቸውንም ሰማያዊ አይነ ቀለም ያላቸውን፣ ነጭ የቆዳ ቀለም ያላቸውን ህዝቦችንም Aryan race በማለት ስም ሰጥቷቸዋል። ለ9 ወራት ብቻ እስር ቤት ቆይቶ በ1924 ከእስር ተፈቷል። በ1933 የጀርመን ቻንስለር ሆኖም ተመርጧል። ሂትለር Aryan race ብሎ የሰየማቸውን ሁሉ አጋሮቹ ሲያደርግ ሌሎቹን መጥፋት አለባቸው ብሎ ያሰባቸውን ደግሞ መግደልና መጨፍጨፍ ጀመረ። The Night of the Broken Glass በሚለው መጽሐፍም የትኛውም Aryan race ያልሆነ ብሔር ሁሉ እንዴት መጥፋት እንዳለበትና እንዴት እንዲያጠፋ እንዳሰበ አብራርቷል። በዚህም ፍላጎቱ በዓለማችን ታይቶ የማይታወቅ the Holocaust ተብሎ የተጠራውን ዘር ማጥፋት ጭፍጨፋ እና ግድያ ምክንያት ነው። ሂትለር ለአይሁዶችና ግብረ ሰዶማውያን ባለው ጥላቻ concentration camp ብሎ በሰየመው ጣቢያ እስከ 2 ሚሊዮን የሚሆኑ ሰዎች ህይወት ጨርሷል። አምባገነን እና ጨካኝ መሪ በመሆን እስካሁን አቻ እንደማይገኝለት ይነገራል። እሱን ለመደምሰስ እና አገዛዙን ለመጣል ከአሜሪካ እስከ ራሽያ ያሉ መንግስታት ትብብርን ጠይቋል። September 1 1939 ሁለተኛው የዓለም ጦርነት መቀስቀስ ምክንያቶች መካከልም ዋነኛው ሂትለር ፖላንድ ላይ ያደረገው ወረራ ነበር። እንዲሁም ጀርመን በራሽያ ላይ ያደረገችው የወረራ ሙከራ ከ1942 እስከ 1943 ባለው ጊዜ ውስጥ ከ280 እስከ 450 ሺህ በላይ ሰዎች ህይወታቸው አልፏል። በ1944 የራሽያ ጦር ጀርመን ውስጥ እየተስፋፋ በመምጣቱ የጀርመን ናዚ ወታደሮች በካምፕ ውስጥ የነበሩትን እስረኞች እየገደሉና እየጨፈጨፉ ሸሽተዋል። በዚህም ሽንፈቱን ያረጋገጠው ሂትለር ኤፕሪል 30 1945 አንድ ቀን በፊት ያገባት ሚስቱን ብራውን ዋይልስ ጋር ከተደበቁበት ዋሻ ውስጥ ራሳቸውን አጥፍተው ተገኝተዋል።
አስገራሚ የዓለም ታሪኮችንና እውነታዎችን ለማወቅ follow እና like አድርጉ።